ዘመንህን እየበላ ያለ ጠላት ዛሬ ተገልብጧል። እዚህ ሀገር ነው የምንኖረው። እዚሁ ትሰራለህ፣ ከእጅ ይመታል። ልክ ነው። ትሰራለህ፣ ከእጅ ይመታል። እግዚአብሔር ዛሬ የጠላትን ስራ አፍርሷል። ስራ አለ።
አዎ፣ construction ላይ ነው።
Construction። ከእጅ ግን ብዙ ገንዘብ እየወጣ ያለ።
በጣም።
አሁን በቅርብ?
በቅርብ አዎ።
2015 ከገባ?
ከመግባቱ በፊት።
ከመግባቱ በፊት።
አዎ፣ የት እንደገባ
አታውቀውም።
አላውቅም።
እስቲ ይፍረስ በሉ።
አሜን።
ድገሙና ይፍረስ በሉ።
ይፍረስ።
አንተ የሆነ ኮንትራት ልትወስድ ስትል እየተከታተለ ያንተን ነገር የሚቀድም ጠላት አያለሁ። እየተከታተለ የምትሰራውን ስራ የሚዘጋ ማለት ነው። እግዚአብሔር ምስክሬ፣ የብዙዎቻችሁን ነገር የዘጋ ዛሬ ለቆ ሄደ።
አሜን።
ጥንቆላ አለ፣ ዛሬ ተመቷል።
አሜን።
ሰላቢ አለ፣ ዛሬ ተመቷል።
ይመታ።
ከዚህ ቀን ጀምሮ እንዳንተ የሚባረክ ሰው የለም።
አሜን።
ለአንተ ግራ የገባ ነገር ለጌታ ቀላል ነው።
አሜን። አሜን።
ተፈታ በሉ አንዴ።
ተፈታሃል።
አሜን።
የ church ነህ?
ሙሉ ወንጌል።
እጅን ዘርጋ። ይሄ ሰው ያምልጥ ከጠላቶቹ።
ያምልጥ።
እጅ ላይ እሳት። By the way፣ ይሄ ዘይት የተጸለየበት ዘይት ነው። ይሄ ዘይት ዛሬ የገባበት ቦታ ሁሉ ታምር ይሆናል።
ሃሌሉያ።
አዲስ ነገር በመንፈሴ ስመለከት አሁን ካለፍክበት ዘመናቶች ሌላ አዲስ መንገዱ ስገባ ነው ማየት።
ይሁንለት።
አሜን። አሜን።
ተይዘሃል። በጣም።
በጣም በጣም።
በሟርተኞች፣ በደጋሚዎች፣ በጠንቋዮች የማይቀናብህ ሰው የለም።
እውነት ነው።
የማይቀናብህ። አንተ እኮ በጣም የተባረክ ሰው ነህ፣ ግን ተይዘህ ነው ማይህ።
እውነት ነው።
አግብተሃል?
አላገባም።
ዛሬ ታገባለህ።
አሜን። አሜን። አሜን።
ዛሬ ስለ አንዳንዱ ወይኔ አሁን ሊያገባ ነው እንዴ ይላል።
እኔን ይሁን እንደሚልም
ዛሬ ቃል አወጣለሁ፣ 2015 ያገባል።
አሜን።
ስለዚህ እንዳታገባ እንኳን ይዘዋል ጠላት። ትይዛለህ፣ ይጨናገፋል። እንደዚህ ነው ማየው።
እውነት ነው።
ዛሬ አቆሜዋለሁ።
አሜን።
እግዚአብሔር ሊባርክ ፈልጓል።
እውነት ነው።
ሊባርከው ፈልጓል። እስቲ አሜን በሉ። በ financial ም በትዳርም በልጆችም ይባረክ። ፈታው፣ ተፈጸመ።
ጠቋር ይመታ። ቢራ የሚጠጣ ሰው ታውቃለህ? ሙሉ ወንጌል ነው አሁንም፣ ሙሉ ወንጌል አሁንም። ምን ነው ቅድም ሙሉ ወንጌል ነኝ አላልክ?
እሱማ መጀመሪያ ነው።
አሁንሳ?
አሁን
እቺ ሙሉ ወንጌል ደስ ትላለች። ጌታ ሰው ሁሉ ስጠይቃቸው ምን አታጨበጨብም ለጌታ? ነባር ቸርቾችን ሰዎች በብዛት ይጠራሉ። አንዱ ቃለ ሕይወት ነኝ ይላል፣ ደስ ይላል። የሆነ ቃለ ሕይወት፣ ሙሉ ወንጌል በጣም ደስ የታወቁ ነባር ቸርቾች ናቸው እና እኛ የእነሱ ፍሬ ነን። እና በቃ church ውስጥ የሌለ ሁላ የት ነህ ሲባል የት ነኝ ይላል፣ ሙሉ ወንጌል ነኝ ይላል። አሁን እሳ ሲል ድሮ ወግቼለታለሁ። አጨብጭበ ለጌታ ክብር ስጥ። አሁን እሳ ሙሉ ወንጌል ነህ?
አይ፣ ሄጄ አላውቅም።
ለምንድን ነው ሄደህ የማታውቀው? ና ወደዚህ ጠጋ። ቢራ ጠጥተህ ታውቃለህ? አሁንም ትጠጣለህ? ያንተ ነገር እንዲበላሽ እግዚአብሔር ጉያው ሊከት ሲፈልግ ከእግዚአብሔር ጉያ እያመለጥክ እግዚአብሔርን ያስቸገርክ ሰው እንደሆንክ ጌታ ተናገረኝ። ወላጅ ልጆች ወላጆቻቸውን እንደሚያስቸግሩ ና ሲሉ አልመጣም፣ አቅልሃለሁ፣ አታቅልኝም dad፣ እኔ እኮ አሁን ትልቅ ሆኛለሁ ይላሉ። የሆነ 17 18 ዓመት ሲሞላቸው ይሄን ሳወራ ያንን እድሜ ያለፉ ልጆች ያሏችሁ ሰዎች ይገባቸዋል። ልጄ ተው፣ እቺ ጥሩ አይደለችም፣ እቺን አትንካ፣ ይሄ እንደዚህ ብትሄድ ይሻላል፣ dad ረፍ ብያለሁ ይላል። ጎርነን ባለ ድምፅ። እውነት እሸት ተው እንዳትጎዳብኝ፣ እኔ እሺ የእቺ ምክር ትሻላለች፣ እንዲና እንዲህ ብታደርግ እንዲህ ይጠቅመሃል፣ እንዲና እንዲህ ብትሄድ እንደዚህ ይሳካል ይላሉ ወላጆቻችን። ምኖችን? ልጆችን። እና አንዳንድ ወላጆች ደንግጠው ድንጉጥ ሆነው ወላጆቻቸውን አክብረው ወላጆቻቸው ለሚሏቸው ድምፅ ቶሎ ብለው ምን ይሰጣሉ? ምላሽ ይሰጣሉ። አምሽተው የሚገቡ ከሆነ ምሽትን ያቆማሉ። 2 ሰዓት ወይ 3 ሰዓት የሚገቡ ከሆነ 12 ሰዓት ላይ ገብተው ወይ መጽሐፍቶችን ወይ የሆነ ነገር ሲያደርጉት ከዛ dad እንደዚህ ልጄ ሰምቶኛል ማለት ነው ይላል። እንዲህ አይነት ልጆች እግዚአብሔር ያብዛልን። እግዚአብሔር ብዙ ጊዜ እድል የሰጠ ሰው እንደሆንክ ራሱ እግዚአብሔር ቅድም እዛ ጋር ተቀምጬ ተናገረ። ና እኔ እሻልሃለሁ ከጉያዬ አትውጣ ሲልክ No ብለህ ልክ ልጆች ለወላጆቻቸው ጥሩ ምላሽ እንደማይሰጡ ለእግዚአብሔር ምላሽ መስጠት እምቢ አልክ፣ አመፅክበት፣ እምቢ አልከው እግዚአብሔር። ለራስህም በማይጠቅም ዘመንህም በሚበላ ሰንሰለት ውስጥ ታስረህ ቁጭ አልክ። ብዙዎች አልፈው ሄዱ። የብዙዎች ተመልካች ሆንክ። ለብዙዎች ግን ምሳሌ መሆን የሚገባ ሰው ነበርክ። እውነት ውሸት? አሁን ቅድም የእግዚአብሔር ሰው እንደተናገረው ያንተ በረከት ለብዙ ትሆናለህ የተባለው ያ በረከት ወደ አንተ እንዲመጣ ትፈልጋለህ? ተመለስ ወደ እግዚአብሔር። ድብብቆሽ ጨዋታ ይዘሃል ከእግዚአብሔር ጋር። እግዚአብሔር ደግሞ በጣም ይወድሃል። እንዳትሞትለት ከንቱ ታሪክ፣ ታሪክ የሌለ ህይወት እንድትኖር ስለማይፈልግ፣ ርስቱን ለመላገጫ ስለማይሰጥ ሁልጊዜ መንገዱ ላይ ይቆማል። የሄደበት ቦታ ጌታ ይናገረዋል። ሄዶ ግን በቃ ዛሬ ትልና ትወስንና ከዚያ አቅም ታጣለህ።
እውነት ነው።
እንተዋወቃለን? አንተዋወቅም። አጨብጭበ ለጌታ። የት ትሄዳለህ? ነቢያት ጉባኤ ይናገሩሃል።
እውነት።
ሲናገሩህ በቃ ይበቃኛል ከዚህ በኋላ ትልና ከ2 ቀን በኋላ ራስህን እግዚአብሔር በማይከብርበት አደባባይ ላይ ታገኘዋለህ።
እውነት።
አጨብጭበ ለጌታ ክብር። የአባቶች አምላክ እግዚአብሔር እንደዚህ ያለኝ፣ ልጄ ሆይ ከወሰንክልኝ ልታቋርጥ የሚገቡ ሁኔታዎች አሉ። ልታቋርጥ black list ውስጥ ልትከታቸው የሚገቡ group ኦች አሉ።
እውነት ነው።
ካልወሰንክ ይው እግዚአብሔር የቀባይ ምስክር፣ በጣም ቀላል ውሳኔ እኮ። ና አልመጣም፣ አለቀ። እንዲህ እናድርግ አላደርግም፣ ለምን እግዚአብሔር የለበትም የሚል መንፈስ አሁን አጥንቱ ውስጥ ይግባ። አንተ አሜን ካልክ ለአንተም ይሆንልህ። አሁን ከቅርብ ጊዜ ወዲህ 2014 ማለቂያ አካባቢ ውስጥ መፍራት ጀመረ።
እውነት ነው። በጣም እውነት ነው።
ያኔ ምንም አይመስልህም ነበር። 2014 መጨረሻው አካባቢ ጋር ልብህ መደንገጥ ጀመረ።
እውነት ነው።
ማለት ምን ልሆን ነው?
መጨረሻ ምንድን ነው ብዬ ማሰብ።
ምን ልሆን ነው? አታጨበጭበ። ስለዚህ ውስጥ እየፈራ መምጣት ጀመረ።
እውነት ነው።
2015 confused ሆነ፣ ግራ ገብቶክ በቃ አንደኛዬን ያው በቃ ብለህ ግን ስትጠየቅ ሙሉ ወንጌል እያልክ ወግቼ እልሃለሁ። አንተ በዚህ እንኳን ንስሐ አስገባለሁ። አጨብጭበ ለጌታ። እግዚአብሔር እንደዚህ ያለኝ ስሜ በአንተ ስለተጠራ ከጉያዬም ልትወጣ ነፍስ ስላልፈቀደች አቅም በማሳጣት በአንተና በአንተ ዘመን ላይ ሲሳለቅ የነበረ የሚገባህን ህይወት ሳይሆን የማይገባህን ህይወት ኖረ ለአንተ ለታናናሾች ምሳሌ የሌለ ኑሮ ኖረ እንድትሞት ሰይጣንና ጓደኞች ያቀነባበሩብህን ቅንብብሮሽ እርግማን ሆኖ የተቀመጠውን ያንን እግዚአብሔር አሁን ሰበረው።
አሜን። አሜን።
ቀኝን ከፍ አድርግና ተሰበረ በሉ እስኪ። ከአንተም ቤት ተሰበረ። ጨምርና ተሰበረ በል እስኪ። ያስጨነቀ ነገር ዛሬ ወደቀ። ከእህቶች ጋር ጥሩ ህብረት ታደርግና የስለላ ህይወት ታደርጋለህ። ወግቼ እልሃለሁ።
አሜን።
እና ጥሩ fellowship ሲገባ በጥሩ መንፈስ ነው የሚገባው፣ ሲወጣ ግን በስለላ መንፈስ ነው የሚወጣው። ይሄ መርገም ነው፣ ዛሬ ይሰበር።
አሜን።
በጥሩ smooth ደግሞ በስመ አብ ጌታ ምስክሬ ታውቅበታለህ።
እውነት።
ወግቼ እልሃለሁ። ባጭ ባጭ አታርግ አንተ በደንብ አድርገህ። እኔ ከኋላ ጌታ ነው እያወራ ያለ፣ ጌታ ነው እኮ ነው የምነግርህ። ቀስ ብሎ እንደ እንትን እሱ የቀረበ ማንም ሰው ጌታ ምስክሬ እኮ ነው። ቸር ነው ጌታ። አጨብጭበ ለእሱ ክብር። ይሄ ሰው ሲያገኘው ይሄ መስከረም ወር ሳያልቅ የ7 ዓመት ታሪኩ ይቀየር።
አሜን።
የተዘበራረቀ ህይወት ውስጥ ከገባ 7 ዓመት ሆነዋል። አባቴ ለደካማ ኃይል ትሰጣለህ፣ ጉልበትም ለሌለው ብርታት ትጨምራለህ።
አሜን። አሜን።
እስከ ዛሬ ድረስ የማይፈልገውን ህይወት ሲያኖረው እንደ አዙሪት ሲያዞረው የነበረ መርገም አሁን ይቁም።
አሜን።
እቺ ሌሊት ፍጹም የለውጥ ሌሊት ትሆን።
አሜን።
ታውቅበታለህ አንተ ምንን ከሰው ህይወት ነቅለህ መጣል እንዳለብህ። አሁን ግን ይህ ወንድማችን ከአንተ ጋር እንዳይኖር፣ ፈቃድህንም እንዳይፈጽም፣ እንደ ልጅ ሆኖ በቤት እንዳያብብ እያጠወለገው ነገሩን እያበላሸ የቆየ መርገም ሁሉ አሁን ይመታ።
አሜን።
ሌሊቱ የለውጥ ይሁን።
አሜን።
ቀኛችሁ ከፍ አድርጉና ሌሊት በሉት እስኪ፣ የለውጥ ሌሊት ይሁን።
አሜን።
ይሄ በኢየሱስ ስም በላዩ ላይ ይፈጸም።
አሜን።
በቢራ ደግሞ ቢራ ነው የምትወደው። ወጋውልክ ሬቲው አታጨበጭብ። እኔ አሁን ቢራ መንደር እኮ አንተ አልገባው። መድኃኒዓለም ዓይንህን ይክፈተልህ፣ ማየት ይሆንልህ። ይህን ዘይት ሳደርግ ከዚች ቀን በኋላ ወደዚያ መንደር ሲሄድ ምቾት አይሰማው።
አሜን።
ሰው መጠጥ ሲጠጣ ምቾት ነው አይደል የሚሰማው? እሱ ግን ምቾት ይንሳ።
አሜን።
ና መድኃኒት ልስጠው። አሁን ዛሬ ቀኑ ምንድን ነው? ሰኞ ነው። ነገ ሰኞ ነው የምትለው? ምንድን ነው የምትለው? እንደዚህ ይቀየር። ባጭ ባጭ አድርገዋል። ይኸው ዛሬ ምንድን ነው ቀኑ? ነገስ ሆነለት። ምክንያቱም በሰኞና በማክሰኞ መካከል ሌሊት የሚባል ነገር አለ። ውድቅት ሌሊት ይባላል። ስለዚህ ሌሊቱ ካለፈ በኋላ ነው ሌላ ስያሜ ጨለማ አለ አይደል? አሁን ሁላችንም ቤት ገብተን በር ዘግተን ቴሌቪዥን አይተን ወይ አንዳንዶቻችን ፌስቡክ የሆነ ነገር አይተን የሆነ ከዛ ላጥ ምንልበት ነገን ልናገኝ የሆነ ሌሊት አለ አይደል? ጴጥሮስ በሌሊት እኮ ነው የተፈታው። ይሄ ሰው በዚህ ሌሊት ታሪኩ ይቀየር። ወደ ማክሰኞ መሄድ የሌለበት ነገር ዛሬ ሌሊት ይቀበር። የማገለግለው እግዚአብሔር ምስክር የ financial የህይወት የኑሮ መለወጥ በዚህ ወጣቱ ህይወት ሆነ። 2015 ሳያልቅ እንግዳ ነገር መሆን ጀመረ። በኢየሱስ ስም ይሆነለት። ና 1 2 3 4 5 6 7 በቃ ተቀየረ። ስለ ትምህርትህ